ሰላም ውድ የአዲስ ፋክት ቤተሰቦች፣ የጥር 12 2013 ዓ.ም ዕለታዊ ዜናዎችን ይዘን መጥተናል። በዜናዎቻችን ላይ ከምንዳስሳቸው ዋና ዋና ጉዳዮች መካከል አርዕስቶቹን በማስቀደም እንጀምራለን። አብራችሁን ቆዩ። ኢትዮጵያ በወታደራዊ ኃይል ጥንካሬ ከአፍሪካና ከዓለም ያለችበት ደረጃ ታውቋል። ከኢትዮጵያ በተጨማሪ ከሰሞኑ የድንበር ውዝግብ ላይ ያለችው ሱዳን እንዲሁም ለኢትዮጵያ መልካም አታስብም የሚባልላት ግብጽ ያሉበትን ዓለም አቀፍና በአፍሪካ ደረጃ የወጣውን ሪፖርት በዝርዝር እንመለስበታለን። በትላንትናው ዕለት የጥምቀት በዓል ክብረ በዓል ላይ ከመስጊድ አቅራቢያ ተፈጠረ በተባለው ችግር የደረሰውን ጉዳትና ተያያዥ ጉዳዮችን የሚዳስስ መረጃ እናቀብላችኋለን። በትግራይ ክልል ከጦርነቱ በኋላ ለተፈጠረው ሰብአዊ ቀውስ የኢትዮጵያ መንግስት አደረግኩ ያለውን ይፋ አድርጓል። ምን ያክል ሰዎች የሰብአዊ ድጋፍ አቅርቦት እንደተደረገላቸውም ታውቋል። በዝርዝር እንመለስበታለን። አዲስ አበባ ወደ ደሴ የሚወስደው መንገድ በወጣቶች ተዘግቷል የሚል መረጃ ተሰምቷል። ለመሆኑ መንገዱ የተዘጋበት ምክንያት ምን ይሆን? ምላሹን ይዘናል። የህወሓቱ ሰው ዶክተር አዲስ ዓለም ባሌማ የዛሬ የፍርድ ቤት ውሎ ካስተናገዳቸው ጉዳዮች አንዱ ከፌዴሬሽን ምክር ቤት መረጃ አሾልከዋል የሚል ክስ ይገኝበታል። በዚህ ላይ የነበረውን ክርክርና ተጨማሪ መረጃዎችን እናቀብላችኋለን። የበርካቶች ጥያቄ የሆነው ህወሓትና ኦነግ ሸኔን በሽብርተኝነት የመፈረጅ ጉዳይን በተመለከተ ነገ ፓርላማው ተሰብስቦ ምን ሊያደርግ እንደሚችል ከወዲሁ የወጡ መረጃዎችን እንነግራችኋለን። ታዳሚያን ከላይ የሰማችኋቸውን አርዕስተ ዜናዎች በዝርዝር እንመለከታለን። አብራችሁን ቆዩ። አብራችሁን ስለምትቆዩም እናመሰግናለን። በያዝነው የፈረንጆቹ ዓመት በወታደራዊ ኃይል ጥንካሬ ዝርዝር ውስጥ ከገቡት የአፍሪካ ሀገራት መካከል ኢትዮጵያ የስድስተኝነት ቦታ ስትይዝ በዓለም 60ኛ ደረጃ ላይ ተቀምጣለች። የተለያዩ መረጃዎችን መሰረት በማድረግ በየዓመቱ የሀገራትን ወታደራዊ ጥንካሬ የሚያሳይ ደረጃን የሚያወጣው Global Fire Power የተባለው ተቋም ለዚህ ዓመት ባወጣው ዝርዝር ውስጥ 35 የአፍሪካ ሀገራት የተካተቱ ሲሆን ኢትዮጵያ የስድስተኛ ደረጃ ላይ ትገኛለች። በደረጃው ሰንጠረዥ መሰረት ግብጽ ከአፍሪካ ቀዳሚዋ ስትሆን በመከተል ደግሞ አልጄሪያ፣ ደቡብ አፍሪካ፣ ናይጄሪያ፣ ሞሮኮና ኢትዮጵያ በቅደም ተከተል ተቀምጠዋል። የኢትዮጵያ ጎረቤት ሱዳን ደግሞ በ10ኛ ደረጃ ላይ ትገኛለች። Global Fire Power በዓለም ዙሪያ ካሉ ሀገራት መካከል ባደረገው የወታደራዊ ጥንካሬ ምዘና ከ50 በላይ መመዘኛዎች የተቀመጠ ሲሆን በዚህም ሀገራት ያላቸውን የወታደራዊ ጥንካሬ በዝርዝር ይፋ አድርጓል። ድርጅቱ የ138 ሀገራት ወታደራዊ ጥንካሬን የመዘነ ሲሆን በዓለም በወታደራዊ ኃይላቸው ሀያላን ተብለው በቀዳሚነት የተቀመጡት አሜሪካ፣ ሩሲያ፣ ቻይና፣ ህንድ፣ ጃፓንና ደቡብ ኮሪያ ከ1 እስከ 6ኛ ላይ ያለውን ደረጃ ይዘዋል። በዚህ ዝርዝር ውስጥ ኢትዮጵያ በ60ኛ ደረጃ ላይ የተቀመጠች ሲሆን ግብጽ በ13ኛ ደረጃ ላይ፣ ሱዳን ደግሞ በ77ኛ ደረጃ ላይ ይገኛሉ። ደረጃውን ያወጣው Global Fire Power የየሀገራቱን ወታደራዊ የሰው ኃይል ከታጠቁት ወታደራዊ መሳሪያዎች ጋር በማቅረብ አነጻጽሮ ነው የዓለም ሀገራትን ወታደራዊ ኃይል ደረጃ ይፋ ያደረገው። በያዝነው አዲሱ የፈረንጆቹ ዓመት በዝርዝር ውስጥ የ138 ሀገራት ወታደራዊ ኃይሎች የተገመገመ ሲሆን የእያንዳንዱ አገር ወታደራዊ አቋም ከተራዘመ የማጥቃትና የመከላከል ወታደራዊ ዘመቻ አቅም አንጻር በተለያዩ መመዘኛዎች ተገምግሞ ነው በ Global Fire Power ደረጃ የተሰጠው። የዓመቱ የሀገራት ወታደራዊ አቅም ደረጃ ዝርዝር ሲወጣ የህዝብ ብዛት፣ የሰራዊት መጠን፣ የታጠቁ መሳሪያ፣ የገንዘብ አቅም፣ የአቅርቦት ብቃትና መልክዓ ምድራዊ አቀማመጥን ጨምሮ ከ50 በላይ መመዘኛዎች ተቀምጧል ተብሏል። በዚህ ዓመቱ የሀገራት ወታደራዊ አቅም አመላካች ዝርዝር ውስጥ ከ35 የአፍሪካ ሀገራት ስድስተኛ፣ ከ138 የዓለም ሀገራት መካከል ደግሞ በ60ኛ ደረጃ ላይ የተቀመጠችው ኢትዮጵያ ካላት 108 ሚሊዮን ህዝብ 1% ወይም 162 ሺህ የሚሆነው በሰራዊት አባልነት ታቅፏል ተብሏል። በሰራዊት ብዛት የኢትዮጵያ ሰራዊት 162 ሺህ ወታደሮች ሲኖሯት 24 ተዋጊ አውሮፕላኖች፣ 8 ተዋጊ ሄሊኮፕተሮች፣ 365 ታንኮች፣ 130 ብረት ለበስ ተሽከርካሪዎች፣ 480 ከባድ መድፎች፣ 180 የሮኬት መተኮሻዎች እንዲሁም 65 ቀላል መድፎች ሲኖሯት የአገሪቱ ዓመታዊ ወታደራዊ በጀት ደግሞ 520 ሚሊዮን ዶላር እንደሆነ Global Fire Power ገልጿል። ከዚህ አንጻር በአህጉረ አፍሪካ በወታደራዊ ኃይል ቀዳሚ የሆነችው ግብጽ ከ104 ሚሊዮን በላይ ህዝብ ያላት ሲሆን አጠቃላይ የወታደር ብዛቷ ደግሞ 930 ሺህ፣ ተዋጊ አውሮፕላኖች ደግሞ 250፣ ተዋጊ ሄሊኮፕተሮች 91፣ ታንኮች 3735፣ ከባድ መድፍ 2200፣ ብረት ለበስ ተሽከርካሪዎች 11 ሺህ ሲኖሯት 10 ቢሊዮን ዶላር የመከላከያ በጀቷ እንደሆነም የደረጃው ሰንጠረዥ አመልክቷል። ከ138 ሀገራት መካከል በ77ኛ ደረጃ ላይ የምትገኘው ሱዳን ከ45 ሚሊዮን በላይ ህዝብ ሲኖራት አጠቃላይ ያላት ወታደር ብዛት 190 ሺህ ሲሆን በትጥቅ በኩል 45 ተዋጊ አውሮፕላኖች፣ 43 ተዋጊ ሄሊኮፕተሮች፣ 830 ታንኮች፣ 450 ብረት ለበስ ተሽከርካሪዎች አላት። የሀገሪቱ ዓመታዊ የመከላከያ በጀት 4 ቢሊዮን ዶላር ነው ምን የተባለው። በአፍሪካ አህጉር ግብጽ በወታደራዊ ኃይል የመጀመሪያውን ደረጃ ስትይዝ ኢትዮጵያ ስድስተኛ፣ ሱዳን ደግሞ 10ኛ ደረጃ ላይ ትገኛለች። በዚህ ዝርዝር ውስጥ ከኢትዮጵያ ጎረቤት ሀገራት መካከል ኬንያ ከአፍሪካ 12ኛ፣ ደቡብ ሱዳን 22ኛ፣ ሶማሊያ ደግሞ 34ኛ ደረጃ ላይ ይገኛሉ። በ Global Fire Power የሀገራት ወታደራዊ ጥንካሬ ደረጃ ዝርዝር ውስጥ ከ54ቱ የአፍሪካ ሀገራት የተካተቱት 35 ብቻ ናቸው። በዚህም ምክንያት በወታደራዊ ጥንካሬ አመላካች የደረጃ ሰንጠረዥ ውስጥ 19 የአፍሪካ ሀገራት ያልተካተቱ ሲሆን የኢትዮጵያ ጎረቤት የሆኑት ኤርትራና ጅቡቲ በዚህ ውስጥ ካልገቡት መካከል ናቸው። የኢትዮጵያ መከላከያ ኃይል በተለያዩ የአፍሪካ ሀገራት ውስጥ በአፍሪካ ሕብረትና በተባበሩት መንግስታት ስር የሰላም ማስከበር ተልእኮውን ተቀብሎ በመሰማራት ከሌሎች የአህጉሪቱ ሀገራት የበለጠ ሚና እንዳለው የሚነገር ሲሆን ለተባበሩት መንግስታት የሰላም ማስከበር ስራ ከፍተኛ ቁጥር ያላቸውን ወታደሮች በማቅረብ ቀዳሚ መሆኑም ይጠቀሳል። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ በሀገሪቱ ሰራዊት አደረጃጀት ላይ ለውጦች እየተደረጉ መሆናቸው እንዲሁም ሰራዊቱን በስልጠናና በትጥቅ የማዘመን ስራ እየተካሄደ መሆኑ መገለጹ ይታወቃል ሲል ቢቢሲ ዘግቧል። በትላንትናው ዕለት በሀላባ ከተማ የጥምቀት በዓል ተከብሮ ታቦታቱ ከባሕረ ጥምቀት በመነሳት ወደ የደብራቸው በሚጓዙበት ወቅት ኑር መስጊድ አቅራቢያ ሲደርሱ የድንጋይ ውርወራ በመጀመሩ ታቦታት ወደ ደብራቸው ሳይደርሱ ጉዟቸውን አቋርጠው በአቅራቢያቸው ወደሚገኘው በቅድስት ማርያም ቤተ ክርስቲያን እንዲገቡ ተደርጎ እንደነበር ተገልጿል። በዚህም በርካታ ምዕመናን ቀላልና ከባድ አደጋ የደረሰባቸው ሲሆን በግፊያና በመረጋገጥም አቅመ ደካሞችም ሳይጎዱ እንዳልቀረ ተነግሯል። ጉዳት የደረሰባቸው ሰዎች በሀላባ ቁሊቶ አጠቃላይ ሆስፒታል ሕክምና እንዲያገኙ ተደርጓልም ነው የተባለው። የሀላባ ቁሊቶ ከተማ አስተዳደር ከንቲባ አቶ ሀሩን አህመድ ሁለቱም ሃይማኖት የማይወክል ኢሰብአዊ ድርጊት ነው ያሉ ሲሆን ይህ ድርጊት የፈጸሙ ጸረ ሰላም የሆኑ አካላትን ከተማ አስተዳደሩ ብርቱ ክትትል በማድረግ ለሕግ እንደሚያቀርባቸውም ገልጿል። የችግሩን መከሰት ተከትሎ የከተማውን ፖሊስ ተክቶ የሰላም ማስከበሩን ስራ የደቡብ ክልል ልዩ ኃይልና የፌዴራል ፖሊስ አባላት ተቀናጅተው ግጭቱን በቁጥጥር ስር አውለው ከቀኑ 10 ሰዓት በቅድስት ማርያም ቤተክርስቲያን የቆዩት ታቦታት ወደ የደብራቸው ተመልሰው እንዲገቡ ተደርጓልም ነው የተባለው። ዘገባው የሀላባ ቲቪ ነው። በትግራይ ክልል የህግ ማስከበር ሂደት ከተጠናቀቀ ወዲህ ምግብ፣ ምግብ ነክ ያልሆኑ ቁሳቁሶችና የሕክምና አቅርቦቶችን የያዘ የሰብአዊ ድጋፍ በትግራይ ክልል ለሚገኙ 1.8 ሚሊዮን ተጠቃሚዎች መድረሱን የሰላም ሚኒስቴር ባወጣው መግለጫ አስታውቋል። በክልሉ 2.5 ሚሊዮን ተጠቃሚዎችን ለማስተናገድ የሚያስችል ዝግጅት መደረጉንም ሚኒስትሩ ገልጿል። ሚኒስቴሩ እንዳለው በአስቸኳይ ጊዜ ማስተባበሪያ ማዕከል ECC የሚኒስትሮች ኮሚቴ መሪነት አፋጣኝ ፍላጎቶቹን ለማሟላት ከሚኒስቴር መስሪያ ቤቶች፣ ከክልል ቢሮዎች፣ ከተባበሩት መንግስታት ድርጅቶችና ከዓለም አቀፍ መንግስታዊ ያልሆኑ ድርጅቶች የተውጣጡ የቴክኒክ ቡድኖችን ያካተተ የአስቸኳይ ጊዜ ኦፕሬሽን ማስተባበሪያ ማዕከል EOC በመቀሌ ከተማ ተቋቁሟል። ተጨማሪ ፍላጎቶችን ለመለየት ባለ አራት ደረጃ የአስቸኳይ ጊዜ ማስተባበሪያ ስርዓት የክልል፣ የዞን፣ የወረዳና የምግብ ማከፋፈያ ቦታዎች ያካተተ ተደራጅቶ ወደ ስራ መግባቱንም መግለጫው አንስቷል። ተለይተው ለታወቁ ተጠቃሚዎች የድጋፍ ሽፋን ለማድረግ እንዲሁም በፍጥነት አቅርቦትን ለማድረስ የኢትዮጵያ መንግስት ከልማትና ሰብአዊ አጋሮች ጋር በቅንጅት በመስራት ላይ መሆኑንም ሚኒስቴሩ ይፋ አድርጓል። ብሔራዊ የመከላከያ ሰራዊት ደህንነቱ የተጠበቀ የሰዎችና የአቅርቦቶች እንቅስቃሴ በማመቻቸት የሰብአዊ እርዳታውን ቅንጅት በከፍተኛ ደረጃ በመደገፍ ላይ እንደሚገኝም ሚኒስቴሩ በመግለጫው ጠቅሷል። ስርጭቱ በብሔራዊ አደጋ ስጋት ስራ አመራር ኮሚሽን፣ በዓለም አቀፍ ሰብአዊ ድጋፍ አስተባባሪ UNHO አስተባባሪነት፣ በዓለም አቀፍና በአገር በቀል መንግስታዊ ያልሆኑ ድርጅቶች እንዲሁም በሴፍቲኔት መርሃ ግብር PSNP እየተከናወነ መሆኑንም መግለጫው ያትታል። ስርጭቱ የሚከናወነው በአክሱም፣ አዲግራት፣ አላማጣ፣ መቀሌ ዙሪያ፣ ሽሬና መቀሌ ከሚገኙ የማሰራጫ ጣቢያዎች እንደሆነም ነው የተገለጸው። በስርጭት ሂደቱ ለሴቶች፣ ህጻናት፣ አረጋውያንና የአካል ጉዳተኞች ለምግብ፣ ምግብ ነክ ያልሆኑ ቁሳቁስና የሕክምና አቅርቦቶች ስርጭት ቅድሚያ እየተሰጠ ይገኛልም ተብሏል። መንግስትና ሰብአዊ አጋሮች እንደ አውሮፓውያን አቆጣጠር ህዳር 29 ቀን 2020 በተፈራረሙት የመግባቢያ ስምምነት መሰረት በቅንጅት እየሰሩ እንደሚገኙ የጠቀሰው መግለጫውም የተጠቃሚዎችን ብዛት በትክክል ለመለየት የጋራ የፍላጎት ዳሰሳና ግምገማ እየተካሄደ እንደሚገኝም ገልጿል። ቀድሞም ከ1.6 ሚሊዮን በላይ ዜጎች የዕለት ደራሽ በሚፈልጉበት የትግራይ ክልል በህወሓት ኃይልና በፌዴራል መንግስት መካከል ሰራዊት መካከል ከተደረገው ውጊያ በኋላ ችግሩ ተባብሷል።
በአማራ ክልል ኦሮሚያ ልዩ ዞን ጨፋ ሮቤ አካባቢ ኬላ ጥሰሃል በሚል ምክንያት የሚኒባስ ሹፌር ተገደለ መባሉን ተከትሎ ከአዲስ አበባ ወደ ደሴ የሚወስደው ዋና መንገድ ደብረ ሲና ላይ መዘጋቱን የዓይን እማኞች ተናግረዋል። በጨፋ ሮቤ የተገደለው ወጣት የአካባቢው ነዋሪ በመሆኑ የአካባቢው ወጣቶች ፍትህ እንፈልጋለን በሚል ድምፅ ማሰማታቸውንና መንገድ መዝጋታቸውን እማኞች ለአል ዐይን አማርኛ ገልጸዋል። እንደ እማኞቹ ገለጻ ከሆነ መንገዱ ከዛሬ ከጠዋት 1 ሰዓት ከ30 ጀምሮ ዝግ ሆኗል። ከሁለቱም አቅጣጫ የሚመጡ ተሽከርካሪዎችም ቆመዋል። ነገር ግን የጣርማ በር ወረዳ የፖሊስ ጽሕፈት ቤት ኃላፊ ዋና ኢንስፔክተር ሸዋታጠቅ ኃይለስላሴ መንገዱን መዘጋት ያረጋገጡ ቢሆንም አሁን ላይ ሰልፍ ወጥተው ከነበሩት የከተማ ሹፌሮች ጋር በመነጋገር እንቅስቃሴ መቀጠሉንም ተናግረዋል። ክስተቱ የተፈጠረው ጥር 10 ከምሽቱ 5 ሰዓት አካባቢ ከደሴ ወደ አዲስ አበባ የሚመጣ ተሽከርካሪ ላይ መሆኑን ኢንስፔክተሩ ለአል ዐይን አማርኛ ተናግረዋል። ኃላፊው ጨፋ ሮቤ ላይ በተገደለው ሹፌር ምክንያት በአካባቢ ያሉ የሚኒባስና የባጃጅ ሹፌሮች ዘግተው እንደነበርና ውይይት በማድረግ መንገዱ መከፈቱን ገልጸዋል። ዋና ኢንስፔክተሩ እንደገለጹት ሹፌሩ የሞተው በትራፊክ አደጋ ነው ቢባልም በጥይት ነው የሚል ጥርጣሬ እንዳላቸውና ምክንያቱ በትክክል እንዲጣራ ድምፅ አሰምተዋል ብለዋል። በልዩ ዞኑ ተደጋጋሚ ግድያ ስለሚያጋጥም ችግሩን ለዞንና ለክልል ሪፖርት ማድረጋቸውንና ጉዳዩ እንዲጣራ እንደሚደረግም ኢንስፔክተሩ ተናግረዋል። በዚህ ጉዳይ ከኦሮሚያ ልዩ ዞን የሚመለከተው አካል አስተያየት ለማካተት ያደረግነው ሙከራ አልተሳካም ይላል የአል ዐይን ዘገባ። ይሁን እንጂ አል ዐይን አማርኛ ያነጋገራቸው የአካባቢው የዓይን እማኞች መንገዱ እስካሁን ዝግ መሆኑንና የተሽከርካሪ እንቅስቃሴ መቆሙን ተናግረዋል። የሕዝብ እንደራሴዎች ምክር ቤት በሐሙስ ጥር 13 ስብሰባው ህወሓትና ኦነግ ሸኔን በሽብርተኝነት ሊፈርጅ እንደሚችል ይጠበቃል። ምክር ቤቱ ታህሳስ 15 ባደረገው መደበኛ ስብሰባ ላይ 2 ሰዓት ገደማ በዝግ መሰብሰቡና በመተከል ተደጋጋሚ ግድያ ላይ መምከሩም ይታወቃል። በዕለቱ እንደራሴዎቹ የአገሪቱ የጸጥታና ደህንነት ዘርፍ ባለስልጣናት በቀጣዩ መደበኛ ስብሰባ ቀርበው በመተከል የጅምላ ግድያን ማስቆም ስላልተቻለበት ምክንያትና ከህዝቡም የሚያስፈልጋቸው ድጋፍ ካለ እንዲያስረዱ መወሰናቸው መዘገቡ ይታወሳል። ለጥፋቶቹ ተጠያቂ ናቸው የተባሉት ህወሓት፣ ኦነግ ሸኔና በሱዳን መቀመጫውን አድርጓል የሚባለው የቤንሻንጉል ጉሙዝ ነጻ አውጪ ንቅናቄ ለምን በሽብርተኝነት አይፈረጁምና መጠነ ሰፊ እርምጃ አይወሰድባቸውም የሚሉ ሀሳቦችም ከእንደራሴዎቹ ሲነሳ ነበር። በዕለቱ የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ እንዲሁም የህግ ፍትህና ዲሞክራሲ ጉዳዮች ቋሚ ኮሚቴ በጋራ ሆነው እንደራሴዎቹ ባነሱት ሀሳብ ላይ የአስፈጻሚውን አካል አናግረው የውሳኔ ሀሳብ እንዲያቀርቡ ነበር የተስማሙትም። በዚህም ምክር ቤቱ ሐሙስ ጥር 13 ቀን በሚያደርገው መደበኛ ስብሰባ ምክር ቤቱ ታህሳስ 15 በቤንሻንጉል ጉሙዝ ክልል በመተከል ዞንና በሌሎች የአገሪቱ አካባቢዎች የተፈጸመውን የግፍ ግድያ አስመልክቶ ከተወያየ በኋላ በሰጠው አቅጣጫ መሰረት ያቀረቡትን ሪፖርትና የውሳኔ ሀሳብ መርምሮ ውሳኔ ሀሳቡን ማጽደቅ የሚል አጀንዳን መያዙን አሃዱ ለማወቅ ችያለሁ ሲል ዘግቧል። የቀድሞ የህወሓት ስራ አስፈጻሚና ማዕከላዊ ኮሚቴ አባል የነበሩት ዶክተር አዲስ አለም ባሌማ ላይ ፍርድ ቤት ለመርማሪ ፖሊስ ተጨማሪ 14 የምርመራ ቀናትን ፈቀደ። መርማሪ ፖሊስ ተጠርጣሪ የተሰጣቸውን ኃላፊነት ወደ ጎን በመተው መረጃዎችን ለህወሓት ከፍተኛ አመራሮች በማቀበልና የሀገር ክህደት ወንጀል ፈጽመዋል የሚሉ ተጨማሪ የምርመራ ስራዎችን ለፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ጊዜ ቀጠሮ ችሎት አቅርቧል። በተጨማሪም የፌዴሬሽን ምክር ቤት ሊወያይባቸው የያዛቸውን አጀንዳዎች ቀድሞ በማውጣት ለትግራይ ክልል አሳልፎ በመስጠትና ለግብረ መልስ እንዲዘጋጁበት በማድረግ ወንጀል ተጠርጥረዋል ተብሏል። ፖሊስ በትግራይ ክልል ከተፈጠረው ችግር አኳያ የምርመራ ስራው ተጨማሪ ማስረጃዎችን ማሰባሰብ የሚጠይቅ በመሆኑ ፍርድ ቤቱ ተጨማሪ የምርመራ ቀናት ይፈቀድልኝ ሲል አመልክቷል። የተጠርጣሪ ጠበቆች በበኩላቸው መርማሪ ፖሊስ ዛሬ ለችሎቱ ያቀረባቸውና ከወንኳቸው ያላቸው የምርመራ ስራዎች ከዚህ በፊት በተደጋጋሚ ሲያቀርብ የነበረው ናቸው። ተጨማሪ አዲስ የተሰራ ስራ የለም፣ በተሰጠው ጊዜም በአግባቡ እየተጠቀመ አይደለም ብለዋል። የፌዴሬሽን ምክር ቤት አጀንዳዎችንም አሳልፈው ሰጥተው ነበር የተባለውም አጀንዳዎቹ ቀድሞ ለሕዝብ ይገለጹ የነበሩ የተለየ አሳልፈው የሰጡት መረጃ የለም ሲሉም ተከራክረዋል። መርማሪ ፖሊስ ተጨማሪ ጊዜ እንዲሰጠው የጠየቀበት ምክንያት አሳማኝ አይደለም፣ የተጠረጠሩበት ወንጀል ስለመፈጸማቸው በግልጽ የሚያሳይ ማስረጃ እስካሁን አላቀረበም የሚል መከራከሪያም አንስተዋል። መርማሪ ፖሊስ በበኩሉ በተሰጠው ጊዜ የምርመራ ስራዎችን እየከናወነ እንደሆነ ግለሰቡ የተጠረጠሩበት ወንጀል ሰፊና ውስብስብ በመሆኑ ተጨማሪ ማስረጃዎችን ለማሰባሰብ ጊዜ ያስፈልገኛል ሲል ለፍርድ ቤት አመልክቷል። ጉዳዩን የተከታተለው የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ጊዜ ቀጠሮ ችሎት ጉዳዩ ሰፊና ውስብስብ መሆኑን ጠቅሶ መርማሪ ፖሊስ ያቀረባቸው ምክንያቶችም አሳማኝ በመሆናቸው ፖሊስ የጠየቀውን ተጨማሪ 14 ቀናት በመፍቀድ ለጥር 26 2013 ዓ.ም ተለዋጭ ቀጠሮ ሰጥቷል ሲል ሸገር ኤፍኤም ዘግቧል።